በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 19 በዚህች ዕለት ተጋዳላይ መነኮስ የአባ መርትያኖስ ሥጋው ከአቴና አገር ወደ አንጾኪያ የፈለሰበት ሆነ። እርሱም ሸንግላ በኃጢአት ልትጥለው በወደደች ጊዜ ከአመንዝራ ሴት ከተፈተነ በኋላ እርሷ ግን መንኩሳ በገድል እስከተጸመደች ድረስ ስቦ ወደ ንስሐ መልሷታል። ከዚህም በኋላ መኖሪያውን ትቶላት ከሀገር ወደ ሀገር የሚዞር ሆነ። ከአቴና አገርም ደርሶ በዚያ ጥቂት ቀን ኖረ። ጥቂትም ታመመና በሰላም አረፈ። ዜናው በግንቦት 21 ቀን እንደተጻፈ። የከበረ ቴዎድሮስ ለአንጾኪያ ሀገር በከሃዲው የፋርስ ንጉሥ ዘመን ሊቀ ጵጵስና በተሾመ ጊዜ ይህ አባት የካህናት አለቆችና ምዕመናንን ልኮ ሥጋውን ከአቴና አፍልሰው ወደ አንጾኪያ ከተማ አመጡት። በምስጋናም እየዘመሩ አክብረው ተቀበሉት። ሊቀ ጳጳሳቱም ተሳልመው በሳጥንም አድርጎ በቤተ ክርስቲያን ውስጥ ሊቀ ጳጳሳቱም ተሳለመው፣ በሳጥንም አድርጎ በቤተ ክርስቲያን ውስጥ አኖረው። በዚችም ዕለት በዓልን አደረጉለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለፍልሰተ ሥጋከ ኀበ አንጾኪያ እምአቴና በእደ ቴዎድሮስ አብ ዘስርጉ በጵጵስና መርትያኖስ ተወከፍ ዘመሥዋዕተ ቃል ጼና በከናፍረ ልብ ወበአፈ ኅቡእ ሕሊና ሶበ ለሥጋከ እኤምኅ ሣጹና። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በገጽና በአካል ሦስት በመለኮት በኃይል በፈቃድ አንድ የሚሆን የማይናወጥ መሰረት ሕጸጽ የሌለበት መዝገብ የማይፈርስ እንባ መጠጊያ አንባ መጠጊያ የሚያከብር የሚያደኸይ የሚቀስፍና ይቅር የሚል እሱ ነው። እሱ ጭንቅን ያመጣል፣ ጭንቅን ያቀላል። ሁሉ እሱን የሚለምን ወዶ እሱ የሚማልድ በየካቲት ወር በ19 ቀን የሚነበብ የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ጸሎቱና በረከቱ ከወዳጆቹ ጋር ይኑር ለዘላለሙ አሜን። የቆጵሮስ አገር ጳጳስ የሚሆን የሀበረ አባት ኤጲፋንዮስ የተናገረው የሰማያት ሰራዊት ሊቀ ሰራዊት አለቃ የሚሆን የሊቀ መላእክት ገብርኤልን ርኅራኄ ከክህደቱና ከገነት ከመውጣቱ በኋላ አባታችንን አዳምን እንዳጸናው እንዲህም ብሎ ተናገረ። እግዚአብሔር በአርአያችንና በአምሳላችን ሰውን እንፍጠር አለ። እግዚአብሔር አራቱን ባህርያት ነሳ። እነዚህም እሳትና ነፋስ፣ ውሃና መሬት ናቸው። ሰውን በአርአያውና በአምሳሉ ፈጠረ። ይህም አዳም ነው። አዳም 40 ቀን ኖሯልና። ከዚህም በኋላ የሕይወት ነፍስን በላዩ አሳደረበት። ይህም ከተፈጠረ ከዛ ቀን በኋላ በአዳም ላይ ያደረ ሕይወት ፍጹም እውቀት ነው። ይህም እግዚአብሔርን የሚያስመስል የሕይወት እስትንፋስ ከሥጋውያን ወገን ከአዳም በቀር በማንም አያድርም። ያን ጊዜም የመንፈስ ቅዱስን ብርሃን አልብሶ ተድላ ወዳለበት ወደ ገነት አገባው። ከዚህም በኋላ አዳም ተኛ። ጌታም ከጎኑ አንድ አጥንትን ነሳና ሴትን ፈጠረ። በአዳም ላይ ያሳደራትን የሕይወትን ነፋስ የሕይወት ነፍስ በእሷም ላይ አሳደረባት። ለአዳምም እንዳለበሰው የመንፈስ ቅዱስን ብርሃን አለበሳት። አዳምም በነቃ ጊዜ ጸጋንና ትንቢትን የተመላ እሱ ሔዋንን ባያት ጊዜ ይህች ከሥጋዬ የተከፈለች ሥጋ ከአጥንቴ የተከፈለች አጥንት ሚስቴ ትሁነኝ አለ። የሔዋን እናት ስለሆነች ስሟንም ሔዋን አላት። ከዚህም በኋላ እግዚአብሔር አዳም በገነት ካለው እንጨት ሁሉ ብላ ባለው ጊዜ መልካሙንና ክፉን ከሚያሳውቅ እንጨት ግን አትብላ፣ እሱን የበላህ እንደሆን ትሞታለህና አለው። ከዚህም በኋላ አራዊቱንና እንስሳትን አዕዋፍንም ወደ ሹማችሁ ወደ አዳም ሂዱ አላቸው። እሱም የወደደውን ስም ያውጣላችሁ። ያን ጊዜም ሥጋውያን ሁሉ ወደ እርሱ ይሄዱና በየስማቸው ጠራቸው። የፍጥረቱን ሁሉ ስም እንደሚገባቸው ይጠራ ዘንድ ከመንፈስ ቅዱስ የተሰጠው እሱ። ከዚህም በኋላ አሰናብቶ ባርኮ ሰደዳቸው። ከዚያም ሲመለሱ ዲያብሎስ አገኛቸው፣ እንዲህም አላቸው፦ አዳም ምን አለ አላቸው። የሚገባንን ስም አወጣልን አሉት። ከእኛም አንዱን ብላ ብንለው እንቢ አለን። እንዲህ ብሎ አምላኬ ከአንዲት እንጨት በቀር ከሁሉ አልነፈገኝም፣ ያውም እንዳልሞት ብሎ ነው። ከዚያች ሰዓት ጀምሮ ዲያብሎስ እንዲህ ይል ጀመረ። ከዚያች እንጨት ቆርጦ ማን ከአፉ ውስጥ በጨመረልኝ ከመላእክት ተለይቼ እኔ እንደተሰደድኩ እሱም ስደተኛ ይሆን ዘንድ ይህን እያለ ሲመኝ አርዌ ምድር እባብ ከሱ ዘንድ ደረሰ አለች። እሷም ከአራዊት ሁሉ ሲያዩዋት እጅግ መልካም ነበረች። ወዴት ትሄጃለሽ አሏት። እሷም ስም ያወጣልኝ ዘንድ ወደ ሁሉም ሹም ወደ አዳም ነው አለች። ስም እንዲያወጣልሽ የምትሄጂው መልካም ነው፣ እኔም ከአንቺ ጋር ስም እንዲያወጣልኝ መሄድ ይገባኛል አላት። ከዚህ በኋላ በእሷ ተሰውሮ ወደ ገነት ገባ። አዳምም በ9 ሰዓት ለጸሎት ይፋጠን ነበር። በገነት ውስጥ መላእክት በየሰዓቱ ደወል ይደውሉ ነበርና አዳምና ሔዋን መልካቸው ልዩ ልዩ የሆነ አዕዋፍም አራዊትም በገነት ያሉ እንጨቶችም ሁሉ ስለ ደስታቸው ለእግዚአብሔር ምስጋና ያቀርቡ ነበር፣ መንፈሳውያን ናቸውና። ሰይጣንም አዳምን በእባብ አፍ ከሁሉ በላይ የምትሆን ንጉሥ ሰላም ላንተ ይሁን አለው። አዳምም እኔ የበላይ ንጉሥ አይደለሁም፣ የማይሾምና የማይሻር አምላኬ አለ እንጂ አለው። ሰይጣንም ከመስፍን ከአዳም አፍ ይህንን ትሕትና በሰማ ጊዜ አዘነና መልስ ሊሰጠው አልቻለም። ከዚህ በኋላ አዳም ወደ ጸሎት ሄደ። እባብም ወደ ሔዋን ሄደና የገነት ንግሥት ሰላም ላንቺ ይሁን አላት። እሷም ለአንተ ሰላም ይሁን አለችው። እንደምን አላችሁ አላት። በሰላም በደስታ ነው አለችው። ከገነት እንጨት እንዳትበሉ እንደከለከላችሁ ሰምተናል አላት። እሷም የከለከለን ከአንድ እንጨት ብቻ ነው፣ የከለከለንም ነፍስን አይደለም እንዳንሞት ነው እንጂ አለችው። የምትሞቱ ሆኖ አይደለም መልካሙና ክፉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። ይህንንም በሰማች ጊዜ ከዚያ ከእንጨት አንዱን ፍሬ አነሳች። ልትበላም በፈለገች ጊዜ ያ እባብ እጇን ያዛት። አምላክ ለመሆን ከፈለግሽ ብቻሽን አትብዪው አይሆንልሽምና፣ ነገር ግን ከባልሽ ዘንድ ሄደሽ አንድ ጊዜ አንቺ ለእሱ አጉርሺው እሱም ለአንቺ ያጉርስሽ አላት። እሷም ወደ ባሏ ወስዳ አጎረሰችው። ያን ጊዜም የእግዚአብሔር ጸጋ ተለያቸው፣ የመንፈስ ቅዱስም ሀብት ከእነሱ ተገፈፈ። የሰርክ ሰዓትም በሆነ ጊዜ እግዚአብሔር መላእክትን አስከትሎ ወረደ። በገነት መካከልም ቆሞ አዳም ወዴት አለህ አለው። አዳምም ድምፅህን ሰምቼ ተደበቅኩ አለው። የበለስ ቅጠል ለብሼ ራቁቴን ነኝና። እግዚአብሔርም ራቁትህን እንደሆንክ ማን ነገረህ አለው። ምናልባት እኔ አትብላ ካልኩህ እንጨት በልተህ እንደሆነ ነው የሰጠኸኝ እንደሆነ ነው አለው። የሰጠኸኝ ሴት ሰጠችኝና በላሁ አለው። ሴቷንም በእውነት ይህን አደረግሽውን አላት። እሷም እባብ አሳተኝና በላሁ አለችው። እግዚአብሔርም እባብን ረገማት። በእባብ ዘርና በሔዋን ዘር መካከል ጸብ አደረገ። ዳግመኛ እግዚአብሔር ሔዋንን በየወሩ ሰባት ሰባት ቀን ደም ሁኚ፣ አምጠሽ ተጨንቀሽ ውለጂ፣ ከወለድሽም በኋላ መመለሻሽ ወደ ባልሽ ይሁን፣ እሱም ለዘላለም ይግዛሽ። አዳምንም እግዚአብሔር እንዲህ አለው፣ ምድርም በአንተ ምክንያት የተረገመች ትሁን፣ አንተም መሬት ነህ፣ አሁንም ወደ መሬትነት ተመልሰህ። ከዚህ በኋላ እግዚአብሔር የቆዳ ልብስ አለበሳቸው፣ ተድላ ካለበትም ከገነት አወጣቸው። ካወጣቸውም በኋላ በገነት አቅራቢያ አኖራቸው። ሱራፊንም ከገነት ይጠብቃት ዘንድ ገነትን ይጠብቃት ዘንድ አዘዘው። አዳምም ሔዋንን አትቅረቢኝ፣ ይህ ሁሉ መከራና መሰደድ ከአንቺ የተነሳ ነው ያገኘኝ አላት። ይህንም ብሎ አባረራት። በምስራቅ ባህር አጠገብ ሄደች ተቀመጠች። ያን ጊዜ መልአኩ ገብርኤል ወደ እርሷ ወረደና የምታጽናናህ ለምን አባረርካት? የምታጽናናህን ለምን አባረርካት አለው። አዳምም አጥፊዬ ናት እንጂ ረዳቴ አይደለችም አለው። አሁንም ዳግመኛ እንዳታስተኝ እፈራለሁ። ገብርኤልም ምን የሌለው ድሃ ምን ይፈራል? ከጌትነትህ ተሰደህ ድሃ ሆነሃልና አሁንም ከእሷ በቀር የሚያጸናህ የሚረዳህ የለም አለው። ገብርኤል እንዲህ ባለው ጊዜ አዳም ትምጣ እንጂ ምን ላድርግ አለ። ቅዱስ ገብርኤልም ሴት ወደ ባሏ የምትሄድ አይደለችም፣ ወንድ ወደ ሴት ይሄዳል እንጂ አለው። ያን ጊዜም አዳም ወደ እሷ ሄዶ እሷም ባየችው ጊዜ ወደ እሱ ሄዳ ሰገደችለት። አንገት ለአንገት ተቃቅፈው አለቀሱና እንደምን እንዳሉ ተጨዋወቱ። ሔዋን ከቶ ዳግመኛ ይቅር አይለንም ይሆን አለችው። አዳምም ቃሉን የምትሰማ ከሆነ እግዚአብሔር ይቅር ይለናል። ቃሉን የምትሰማ ከሆነ እግዚአብሔር ይቅር ይለናል። አሁንም እስከ አንገታችን ከሚደርስ ባህር እንግባ፣ ስለ ኃጢአታችንም 40 ቀንና 40 ሌሊት እናልቅስ አላት። በዚህ ጸሎትና ይህን በመሰለው በታላቅ ንስሐ ሥጋቸው እስኪቆራረጥ ድረስ ቆዩ። ቀንም በሆናቸው 36 ቀንም በሆናቸው ጊዜ ዲያብሎስ የብርሃን መልክ መስሎ ወደ እነሱ መጣ። እንዲህም አላቸው፣ አሁን እግዚአብሔር ጸሎታችሁን ሰምቷችኋል፣ ንስሐችሁንም ተቀብሎ እኔ ወደ እርስታችሁ እንዳገባችሁ ልኮኛል አላቸው። አስቀድሞ ግን ወደ ሔዋን ሄደ። የበሰላ ከብቱ ናትና እንደምን አላችሁ አላት።
ቀድሞ በመልካም እንኖር ነበር፣ ዛሬ ግን ጭላት ወስደን አለችው። እሱም ነይ ወደ እኔ አላት። ነይ ባላትም ጊዜ ፈጥና ወጣች። አዳም ግን 40 መዓልት 40 ሌሊት ያልኩትን የያዝኩትን ቀኖናዬን ሳልፈጽም አልወጣም ብሎ ተጋደለ። ሰይጣንም እንዲህ አለው፣ ከቀድሞ ኃጢአትህ የዛሬው ይከፋል። አስቀድሞ አትብላ ያለህን በላህ። አሁን ደግሞ ምሬሃለሁ ቢልህ ለሰውነት አታዝንምን? አሁን ወደ ሰማይ ወጥቼ የእግዚአብሔርን ትእዛዝ አልቀበል ማለትህን እነግርልሃለሁ። ከእንግዲህ ወዲህ ግን ይቅርታ አያደርግልህም አለው። አዳምም ይህን ብሎ ከወጣ በኋላ ሁለቱንም እየመራ ወስዶ ወደ ገነት በር አጠገብ አቀረባቸው። ከዚያም ሲደርሱ ማነኝ እኔ ታውቁኛላችሁ? አላቸው። እኛስ አናውቅህም አሉት። እሱም ከገነት ገንዘብ የሰረኳችሁ እኔ ነኝ እኮ አሁንም ንስሐችሁን አጠፋሁት አላቸው። እንግዲህ ጠፍታችኋል፣ የመዳን ተስፋም የላችሁም፣ ብፅዕታችሁን አልፈጸማችሁምና። አዳምም ይህን በሰማ ጊዜ ከምድር ላይ ወደቀ፣ እስከ 3 ቀንም መነሳት አልተቻለውም። ጠላቴ ዳግመኛ አገኘኝን ብሎ ወደቀ። በሦስተኛውም ቀን ሊቀ መላእክት ቅዱስ ገብርኤል መጣና አነሳው፣ እንዲህ ብሎ አለው፦ እግዚአብሔር ይቅር ብሎሃልና ደስ ይበልህ፣ ካዘዘኝ ቦታ ና ልውሰድህ ብሎ ወሰደውና ከመዛግብት ቦታ ደረሰው። እግዚአብሔር እንዲህ አድርጎ አዝዟል፣ እስከምትሞት ቀን ድረስ በዚህ ኑር፣ በዚህም ከሚስት ጋር ተገናኝ፣ ብዙ የብዙ ብዙ ሆኑ፣ ምድርንም በብዛት ሙሏት፣ በውስጧም ጻዳ ውሃ አለ። አዳምም ምን እበላለሁ አለ። ሊቀ መላእክት ወደ እግዚአብሔር ምግብ ይሰጥ ዘንድ ለምነው አለው። ሊቀ መላእክት ገብርኤልም ሄዶ በገነት ላሉ አዕዋፋት የገነት ንጉሥ አዳም አሁን በረሃብ ሊሞት ነው፣ በገነት ካሉ ፍሬዎች ሁሉ ወስዳችሁ ስጡት አላቸው። በኋላም ዘመን ከገነት እንጨት ከሚበዙ ልጆች ጋር ወደ ርስቱ ይመለሳልና ባትወስዱለት ግን ልጆቹ በኋላ ይጣሏቸዋል፣ ፍሬውንም ቅጠሉንም ይከለክሏቸዋል። እነሱም ከአዳም ዘንድ ሄደው ተባረኩ። ፍሬውንም ይዘው ሄደው አንድ ጊዜ ባመጡት ዋሻም ሞሉለት። ዋሻውም የስፋቱ ልክ 30 የፍላጻ መወርወሪያ ያህል ነበረ። 30 የፍላጻ መወርወሪያ ያህል ነበረ። ይሁን ሁሉ ሙሉና አዕዋፍ አዳምን ይህን ልጆችም ያውቁት ዘንድ ለመታሰቢያ ገልጸህ ጻፍልን አሉት። የአምላክ ትእዛዝ ተሰደህ በወጣህ ጊዜ ከገነት ፍሬ ምግብህን እንዳመጣንልህ በዓርብ ቀን በሰርክ ጊዜ እንደመጣህ በዓርብ ቀን በ9 ሰዓት ወደ ርስትህ ስትመለስ ዘንድ አለህና በአንድ ገጽ በሁለተኛው ሰማይ ሲናገር ከገብርኤል አዕዋፍ ይህን ሰምተናል። አሁንም ይህን መታሰቢያ ጻፍልን፣ ልጆችህ በጫጉላ ሰርግህ ጊዜ እንዳይበድሉን ይህንም ይሰሙ ዘንድ አሉት። መታሰቢያ የሆናቸው ዘንድ ድንጊያ አምጥቶ ጻፈላቸው። የካቲት 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ አባ መርትያኖስ በዝሙት ላለመሰናከል እግራቸውን በእሳት ያቃጠሉ አባት። ወርኃዊ በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ኤስድሮስ ሰማዕት፣ አቡነ አብየ እግዚእ ጻድቅ፣ አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃነ ዓለም። በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ዘአቅረብኩ ማሕሌተ ዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘአንበቦ ለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እግዝእትነ እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ክብር ምስጋና ይግባው፣ አሜን።